ግመል የሚበላውንና የሚጠጣውን አጥቶ ሞተ ሲባል ታይቶም ተሰምቶም አይታወቅም። ግመል ከብትና ፍየል አይደለም። ምንም ነገር ሳይቀምስ ለብዙ ቀናት መቆየት ይችላል። ውሃ ሳይጠጣም ለ2 ወር ያህል መቆየት ይችላል። ውሃ ከአካባቢው ጭራሹኑ ከጠፋ ባለቤቱን ራሱ እየመራው ውሃው ከሚገኝበት ስፍራ ይወስደዋል። ውሃውን ሲያገኝ ደግሞ አጠጣጡ ለጉድ ነው። አንድ የፍየል መንጋ የሚያጠግበውን አሊያም አምስት በሬዎች የማይጨርሱትን ውሃ በአንድ ጊዜ ዥው አድርጎ መጠጣት ይችላል። ሆኖም ኢኮኖሚ የማያውቅ አይምሰላችሁ። ግመል እንዲህ የሚጠጣው በቂ ውሃ ባለበት አካባቢ ነው። ለምሳሌ የከረዩና የአፋር አርብቶ አደሮች ወደ አዋሽ ወንዝ እየመሩ ሲወስዱት ከወንዙ ውሃ እስኪበቃው ድረስ ይጎነጫል። ትንሽዬ የውሃ ጉድጓድ ኤላ ብቻ ባለበት ጭው ያለ በረሃ ግን ባለቤቶቹ በኦኮሌ እየጨለፉ የሰጡትን ብቻ ይጠጣና ያችኑ አብቃቅቶ ለወር ያህል ይቆያል። የግመል ዋነኛው ተአምር ሻኛው ነው። እጅግ የደለበ የቅባት ስብስብ። የሰውነቱ ስብና ሞራ በዚያ ላይ ነው የሚሰባሰበው። ምግብ ባጣ ጊዜ አሊያም ውሃ በጠፋ ጊዜ በሻኛው ካጠራቀመው ቅባት እየቆነጠረ እንደ ምግብ ይጠቀምበታል። ውሃውንም ከእርሱ ያገኛል። አስቸጋሪ በሆነው የበረሃ ክልል ለመኖር የቻለውም ፈጣሪ ሻኛ የሚባለውን ድልብ ስለፈጠረለት ነው። ከሻኛው ጋር ሻኛውን እያቀለጠ የሚጠቀምበትም ችሎታ ፈጥሮለታል። ታዲያ ይህ ችሎታ የተሰጠው ለእርሱ ብቻ እንደሆነ ልብ በሉ። ሻኛ ያላቸው ሌሎች እንስሳት በሙሉ ሻኛቸውን እያቀለጡ እንደ ምግብ ሊጠቀሙበት አይችሉም። ግመል ብቻ ነው ይህን ማድረግ የሚችለው።